የወንድ ክፉ አይታችሁ ታውቃላችሁ? የወንድ ክፉ፣ እኔ ወንድ ክፉ፣ ስንት የወንድ ክፉ አለ ሲባል እኔም ወንድ ስለሆንኩ ማለት ውስጣችሁ የሌለውን ነገር ግን ዛሬ አየሁ። የወንድ ክፉ፣ የባል ክፉ፣ ለሚስቱ የክፋት ጥግ ያሳየ ወንድ አሳያችኋለሁ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? አማን ነው ወይ? አልሐምዱሊላህ መጥቻለሁ። ለቤት አዲስ የሆናችሁ ሰዎች subscribe፣ share፣ like በማድረግ እንድታበረታቱ በትህትና ጠይቃለሁ። ስደተኛ ወንድማችሁ ስደተኛውን channel subscribe ሳታደርጉ እንዳታልፉ። ዛሬ በጣም የገረመኝ ነገር ማለት እንደዚህ አይነት ወንድ አለ ብዬ በጣም የተአጀብኩበትን ነገር እስኪ share ላድርጋችሁ ለእናንተ ብዬ ነው። ምናልባት በዛው ምክር ጣል እንዳደረግላችሁ አሰብኩ ማለት ነው። በጣም ነው ያጀበኝ ሰው የወንድ ክፉ፣ የባል ክፉ ማለት ለሚስቱ የክፋት ጥግ፣ የመርዝነት ጥግ። በነገራችን ላይ መጥፎነት ራስን መቃብር ይከታል በዱንያ ውስጥ ማለት ነው። ሙሽ እዛኛው እዚህ ውስጥ ያንን የሰራችሁትን መርዝ ምናልባት ሊዘገይ ይችላል። አንድ ቀን ግን አላህ እዛ ወጥመድ ውስጥ ገብታችሁ ራሳችሁ ታለቅሱበታላችሁ። ልዳማ ቢያዱት ከመራይ ሞላም አለ ሙሐመድ አወል እኛክ አለ። እንደው ሰው የወለድላት ሚስቱን በዚህ ጥግ ክፋት እስኪ እንደው ላሰማችሁና ጉድ ትላላችሁ። ወይኔ ወንዶች አንዳንዴ እኔ ወላሂ እውነቴን ነው የምነግራችሁ ማለት ነው። ወንዶች እኮ እንደዚህ ናችሁ ሲባል ማለት እኔ አሁን አንተ ወንዶች እኮ እንደዚህ ናችሁ ሲባል እናደዳለሁ። ማለት ስንት መልካም መጥፎ ሰዎች እንዳሉ መልካም ወንዶች እንዳሉ አምናለሁ እኔ። ሁላችንም ወንዶች ጥሩ መጥፎ አይደለንም። ሁላችሁም ሴቶች መጥፎ አይደላችሁም። ግን አንዳንዴ ደግሞ የምትሰሙት ነገር አንዳንዴ ራሳችሁን እንድትጠሉ ትሆናላችሁ። ሴቶች በሚሰሩ እጅ ሴትነት ልትሉ ትችላላችሁ። እኔ የሆነ ወንድ የሆነ የተለያየ ነገር ሲያደርግ አውዙ ቢላ በቃ ወንዶች እንደዚህ ነን ማለት ነው። እስኪ ስሙት።
ወላሂ በቅርብ አሁን ቅርብ ጊዜ የሆነ ማለት ነው። ንብረት የሚባል በሱ አያደርግም፣ ሚስቱ እንዳትካፈለው ማለት ነው። አምስት ልጅ አላቸው።
በራሱ ስም አያደርግም።
በራሱ ስም አያደርግም። አራቱንም ቤት በወንድሞቹ ስም አደረገው። የሆነ ጉዳይ ተፈጠረና ተጣሉ ከወንድሞቹ ጋር ምናምን፣ አራቱንም ቤት ከዱት። ታምናለህ? አምስት ልጅ ይዛ የምትኖርበትን እሷ የሰራችውን ቤት አሁን ሊያስወጣት ነው። እና አንዳንድ ጊዜ እንደው አላህ ፊት ሳትጠየቁም ወይ እንደው ማለት ከእንትን በላይ ነው ይሄ። Case ኦች አንስተን ብናወራ በጣም painful ነው። በቃ እነዚህ ሰዎች ለልጆቻቸው እንኳን አዲስ ልብስ ሳይገዙ በሳልቫጅ ልብስ ያንን ሁሉ ንብረት ለማፍራት ማለት ነው። መርካቶ መጋዘን ለመግዛት እያንዳንዱ ነገር በእናት ስም ይመዘገባል፣ በአባት ስም ምናምን ይመዘገባል። ይሄ በፍጹም በቃ ትክክል አይደለም። በፍጹም መታረም ያለበት፣ እንደ ማህበረሰብ በጣም መታረም ያለበትና በጣም ብዙ crisis ውስጥ እያስገባን ያለ ነው። አንዳንድ ጊዜ እስማኤል የሚሄዱበት ጥግ ይሄ ወንዶችም ሴቶችም ናቸው። ማንም እከሌ እከሌ የምትለው ምናምን አይደለም። የመጀመሪያዎቹ 2 ዓመታት በቃ ልጆቻቸው ለምን እዛ አፈር ድሜ አይግጡ? በጣም በቃ በስም
እውነት ለመናገር በጣም ነው ያጀበኝ። ማለት በዚህን ያህል በአንዳንድ ጊዜ እኔ ፊት እሰማ ነበር እኛ ሀገር በወሬ ንብረታቸውን ከሚስቱ ደብቆ በሌላ ስም እንደ አሽሀዱ ቢላህ ማለት ነው። እኔ የልጆቼ እናት ከልጆቼ እናት ደብቄ በወንድሞቼ ስም ለምን አገባሁ? አትጠይብ እሺ በቃ ወንድሞች ጋር መኖር ለምን እሷ ጋር አብሮ ይተኛል? ለምን እሷ ጋር አንሶላ ይገፈፋል? ለምን ልጅ ይወልድላታል? እሱ እኮ እየሸሸገ ያለው እኮ ወንድሞቹ አይደለም እንድታቆም ከልጆቹም ጭምር እኮ ነው እያሸሸ ያለው፣ ከሚስቱ ብቻ ሳይሆን ከልጆቹም። ይኸው ወንድሞቹ ምን አባክ ለልጆች ካልሆንክ ለእኛም አትሆንም፣ ያንተ ብር መበላት አለበት ብለው ከዱት። ይሄ ሰው በቁም ነበር ጉድጓድ ገብቶ መቀበር ያለበት በቁም። እንደነዚህ ያለ ሰው እንዲጠፋ ማለት ነው ከሀገራችን። የወንድ ክፉ ሰው ልጅ ሰው እሺ እንደው መሰለን አንዳንዴ ልጅ አለመውለድ እንትን ሲል አለ አይደለ? ለምሳሌ ሚስቴ አልወልድም በቃ አልወልድም እንደዛ ብትላ እንትን የምትል አይ ችግር አለ ማለት ነው። ለምን ደግሞ አትወልጂው?
ካልወለድሽ ችግር አለ፣ ጠንቀቅ ማለት ካልወለድሽማ ምን ቸገረኝ፣ ጊዜሽን የምታባክኒው ያንቺን ነው። እኔም ደግሞ ስራ ይመስል ልሰራ እችላለሁ በጎን ድምፄን አጥፍቼ ማለት ነው። ምን ቸገረኝ። ልጅ የማትወልድ ከሆነ አሀ ችግር አለ፣ ተደጋጋሚ ጊዜ ጠይቂ። የማትወልድ ከሆነ የልጅ መውለድ ፍላጎት ከሌላት አሀ ጠርጥር በሰኔ ጦር አለ ይላል አለ። እንደዚህ ከሆነ መጠርጠር አለብኝ ወዳጄ፣ የማደርገውን አደርጋለሁ። ግን ልጅ እየወለደች አብራ እየለፋች አብራ እየተጋች አብራ እሱ ጋር እየተጠማረረች ንብረት ከመጣ በኋላ ያንን ንብረት የሚያሸሹ ሰዎች እሱም ያርግባቸው። ሰው ለሚስቱ የት ሊያደርገው ነው? እሱና ልጆቹ ሚስቱ ታልተደሰተ ሞት አለ እኮ። መቼ እንሙት አናውቀውም። መቼ እንደምንሞት አናውቅም። እኔ ዛሬ ሰዓት በነገራችን ላይ ብዙ ሰው ሴቱም ወንዱም በእንደዚህ አይነት አባዜ የተለከፈ ነው። ግን የዚህ ጠና እንጂ የተለከፈ ነው። እኔ ካገባሁ እኔ አላህ ምስክሬ ነው፣ ሚስቴን ምንም የምሸሽጋት ነገር የለም። ወላሂ አልሸሽጋትም። ለምን ነው የምሸሽጋት? ለምን ሸሽጋት? ለማን ነው የምኖረውና ማን እሷ ጋር ልኖር ህይወቴን በሙሉ እሷ ጋር ለመኖር አይደል እንዴ? ተጎኔ መሆን አለባት ይቺ ሴት፣ አጋር ያስፈልገኛል ብዬ አግብቻት ምኖር። ስለዚህ ለምንድን ነው ማላምናት ሚስቴ? ብዙ መርዝ ሰዎች አሉ አውቃለሁ። ግን ራሷ የጠመጠመችው መርዝ ራሷ ውስጥ ትገባበታለች። ይሄ ሰውዬ አራት ቤቱን ለወንድሞቹ አምስት ልጅ ወልዶ አራት ቤት በእያንዳንዱ ወንድሞቹ አደረገ። አናውቅህም ማለት ወንድሞቹ ዛሬ ከቤት ልትወጣ ነው። አስባችሁታል? ከዚህ በላይ የሚያሳፍር ነገር የለም። እንደዚህ አይነት ስትሰሙ ወላሂ ያሳፍራል። ወላሂ ማለት ነው። አረብ ሀገር ያሉ ሰዎች ብዙ ሰዎች ሰማለሁ እንደዚህ አይነት ማለት እንደዚህ የጠናበት አላየሁም እንጂ ግን ለምንድን ነው የሚያገቡት ነው? ሚስቱን ካላመናት ለምንድን ነው የሚያገባት? መጀመሪያ አካሌ መቼስ ሚስት ማለት እኮ አላህ እንትን ጀነት ድረስ ባልና ሚስት ሊሆኑ አላህ ከወፈቃቸው ጀነትም ድረስ ሊገቡ ነው። ሰው ትዳር ሲመሰርት ወይን ጊዜያዊ ውሽምነት ከሆነ ለምሳሌ እስከ 10 ዓመት እስከ 15 ዓመት ነው እያለ ዛሬ ትዳር የረከሰበት መንገድ ለምንድን ነው ታውቃለህ? ስንገባ በቃ ከሆነ ይሁን ካልሆነ የራሱ ጉዳይ፣ በቃ ለስሜቱ ብቻ። ለስሜት ምን አገባባው ሰው? ለስሜት ለምን ያገባል ሰው? እኔ ሳገባ ብዙ ነገር ከስክሼ ብዙ ነገር ጊዜን ብዙ ነገር አውጥቼ አገባለሁ። ታገባ በኋላ አንድ ሰሞን እንደ ሙሙን ተጠገብኩ በኋላ እሷን እንትን እምላ ከሆነ ይሄ ትዳር ሳይሆን ለካ ዛሬ ለዛ ነው እኮ በነገራችን ላይ አሁን ሰዓት እንደው የምትሰሙት ነገር በዚህ በአረቡ ዓለም ላይ አንድ ሴት ሶስት አራት ወንድ ያላገባች ሴት አታገኙም። አራት ወንድ ያላገባች ሴት ብዙ ጊዜ እንደው ከሶስት ከዛ በላይ ነው እንጂ ከዚህ በታች ያላገባች ወንድ ማግኘት በጣም ከባድ ነው። ለምን መሰላችሁ? እያገቡ ይፈታሉ። ዛሬ ሰዓት ልጅ ከዛም ከዚህም እንደ ቆሎ ሆኗል የሚንጠበጠበው። አንድ ሴት ከሶስት ከአራት ልጅ ትወልዳለች። በጣም የሚያሳዝን ጊዜ ወላሂ። እንደዚህ አይነት ልክፍት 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 እኮ ነው የተለከፈው። እኔ እናቶቻችን ሲያሳድጉ ምናልባት ችግር እንኳን ቢገጥምባቸው ያንን ችግር ችለው ያንን ችግር ያንን መከራ አሳልፈው ተደብድበው ተገርፈው እስከ 10 እስከ 11 ልጅ ወልደው ያሳድጋሉ። ዛሬ ግን እንደምታዩት ለምን ለምን አባህ ብለህ ነው የምገለምጠኝ ነው የምትለው የዛሬ ሴት። እናቷ እሷን የወለደችበትን እንትን ያሳደገችበትን እንትን ረሳ። ለምን ደግሞ ገለመጠኝ? ማን ስለሆንኩ ነው? ትዳር ያለ ብዙ መከራ ያለ ብዙ ችግር እናቶቻችን 10 ልጅ 11 ልጅ 7 ልጅ 8 ልጅ ወልደው እዛ አላደረሱ። እኛ ዛሬ ግን ያንን መስዋዕትነት ያንን ችግር ያንን መከራ የትና የት ወላሂ በጣም ነው የሚያሳዝነው። እውነት ለመናገር በጣም የሚያሳዝን ጊዜ ውስጥ ወድቀናል። እንግዲህ አላህ ልቦና ይስጠን። የሚያሳዝን ሁኔታ ውስጥ በጣም አሁን ሰዓት ሰው ከሰውነት ወደ እንስሳነት ወደ አለማሰብ አለ አይደለ፣ ጭንቅላቶቻችን ግፍል እየሆኑ ነው።
አላህ ከእንደዚህ አይነት መጥፎ ነገር ይሰውረን። ሁላችንም በተቻለ መልካምነት ጥሩ ነው። በትዳር ውስጥ ጭራሽ ወላሂ መልካምነት በጣም ጥሩ ነው። መልካምነት፣ ደግነት ለራስ ነው። መጥፎ ብትሆኝ አንቺ ባልሽን አይደለም የምትጎጂው፣ ባሌን ጎዳሁ ብላ እሷን በእንጨት ወጋች ያለ ሀገሬ ሰው። የራስሽን ዕቃ ነው የወጋሽው። እኔ መጥፎ ብሆን ራሴን ነው የምጎዳው። አንቺ መልካም ብትሆኚ ለራስሽ ነው። መልካምነት ለራስ ነው። ምክንያቱም የፈጠረን ጌታ እስካለ ድረስ መጥፎ ብትሰሪ የሚጥልሽ አንቺን ነው፣ ጥሩ ብትሰሪ የሚጠቅምሽ አንቺን ነው። እና በተቻለ አቅማችን ግልጽነት ለራስ ነው። በትዳር ውስጥ ትልቁ ነገር ግልጽነት ያስፈልጋል። በግልጽ መወያየት፣ ንብረትም 5 ሳንቲም እኔ ፈሴን አልሸሽጋትም። ፈሴን ለምንድነው የምሸሽጋት? ለነገሬ ብዬ ያገባኋትን ሴት ለምንድነው የምሸሽጋት? አልሸሽጋትም። እና ሁላችሁም መልካም ነው ለራስ። ብዙ መጥፎ ወንዶች እንዳሉ አምናለሁ። ብዙ ነገር እንዳለ አምናለሁ። ግን አንዳንድ አይደል ነገ አላህን ማስታወስ ጥሩ ነው ማለት እፈልጋለሁ። እንግዲህ ከጠቀማችሁ ሀሳብ አስተያየታችሁን አስቀምጡ። አዲስ የሆናችሁ ለቤቴ subscribe በማድረግ እንድታበረታቱ በትህትና ጠይቃለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ይመቻችሁ። እስኪ የተሰማችሁን ሀሳብ፣ እስኪ እናንተም ያጋጠማችሁ ነገር ካለ ሀሳብ ላይ comment ላይ ጻፉልኝ። ይመቻችሁ። ወንድማችሁ አንዋር ዑመር ካለበት ከስደት እናት ሀገራችንን ሰላም ያደርግልን ማለት እፈልጋለሁ። ይመቻችሁ።